ለዛሬ ደግሞ ይዤላችሁ የመጣሁት ከሳይንሱ ዓለም እንግዲህ ወደ ፀሐይ እናጠነጥናለን ማለት ነው። In fact ስለ ፀሐይ እናወራለን ስላችሁ ፀሐይ በጣም ሰፊ እና wide የሆነ perspective አላት። ነገር ግን ስለዛ ሳይሆን አሁን በቅርብ ላይ ስለ ተገኙ አዳዲስ የናሳ የ Parker Solar Probe የምትባል አንድ ሳተላይት አለች። ወደ ፀሐይ እንግዲህ በቅርበት በ2018 ባለፈው ዓመት ማለት ነው፣ ፀሐይን በቅርበት ሆና የምታጠና አዲስ የሳተላይት እንትን አለች።
እኔም አልኩሽ የኔ የራሴ ኢትዮጵያ ማንነት ዳሜ።
ሰላም ሰላም፣ ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ አማን፣ እግዚአብሔር ይመስገን። ከች ከቻሳ ብለናል። እንግዲህ አዲስ ለሆናችሁ እኔ ፋኑኤል እባላለሁኝ። ይህ ደግሞ የምትመለከቱት ኢትዮቴክ ዩቲዩብ ቻናላችን ነው። በዚህ በኢትዮቴክ ዩቲዩብ ቻናላችን የተለያዩ የሳይንስና የቴክኖሎጂ መረጃዎችን እንደዚህ በምስል እንዲሁም ደግሞ አንዳንድ ነገሮች በሚባል አነጋጋሪ፣ አወዛጋቢ፣ አጨቃጫቂና ቀልብ የሚስቡ መረጃዎችን በድምጽ የምናቀርብላችሁ ፕሮግራም አንዳንድ ነገሮች የሚባል ፕሮግራም በዚህ በኢትዮቴክ ዩቲዩብ ቻናላችን ይተላለፋል ማለት ነው። አብራችሁን ስለሆናችሁ እጅግ ደስተኞች ነን። Like፣ comment፣ subscribe በማድረግ የቤተሰባችን አካል እንድትሆኑም ተሳትፏችንም እንድታጠነክሩ እንጠይቃችኋለን ማለት ነው። እንግዲህ ለዛሬ ደግሞ ይዤላችሁ የመጣሁት ከሳይንሱ ዓለም እንግዲህ ወደ ፀሐይ እናጠነጥናለን ማለት ነው። In fact ስለ ፀሐይ እናወራለን ስላችሁ ፀሐይ በጣም ሰፊ እና wide የሆነ perspective አላት። ነገር ግን ስለዛ ሳይሆን አሁን በቅርብ ላይ ስለ ተገኙ አዳዲስ የናሳ የ Parker Solar Probe የምትባል አንድ ሳተላይት አለች። ወደ ፀሐይ እንግዲህ በቅርበት በ2018 ባለፈው ዓመት ማለት ነው፣ ፀሐይን በቅርበት ሆና የምታጠና አዲስ የሳተላይት እንትን አለች። ስለ እሷ እንግዲህ ሰሞኑን እየወጡ ያሉ ዘገባዎች አሉ። ከዛም ተንተርሶ እንደገና የተጻፉም የሳይንስ ጆርናሎች አሉ። ስለነሱ እንግዲህ አጠቃላይ ምን አይነት እንትን አላቸው የሚለውን እናያለን ወደ በኋላ። መጀመሪያ አካባቢ ደግሞ ስለ ፀሐይ እንግዲህ አንዳንድ በጣም amazing የሆኑ fact ኦችን የምንነግራችሁ ይሆናል ማለት ነው። እንግዲህ አብራችሁኝ እንድትሆኑ ጠይቃችኋለሁ። እሺ፣ እንግዲህ ፀሐይ ስንል ፀሐይ ለምድራችን እንግዲህ ከፍተኛ የሆነ የመጀመሪያው እንደሷ አይነት የሙቀት ምንጭ የለም፣ አይኖርምም። ተፈጥሯዊ የሆነች ፀሐይ የሙቀት ምንጫችን ነች። ለእኛ ብቻ ሳይሆን ለሁሉም ፕላኔቶች፣ ለብዙ በአካባቢዋ በ solar system ላሉ በሙሉ የሙቀት ምንጭ የሆነች እንግዲህ በጣም ግዙፍ የሆነች ነገር ነች ማለት ነው። Collection of gases፣ በነገራችን ላይ የሃይድሮጅን እና የሂሊየም ጋዝ ውህድ ነው። Fusion፣ በ nuclear fusion የተፈጠረ ነገር ነው ማለት ነው። ፀሐይ የምንላት እኛ ከዚህ በጣም እንግዲህ distance ይህን ያህል ርቀት የምትታይ ነገር ነች። በኋላም ስለሱ የምናወራ ነው የሚሆነው። Here is interesting fact፣ አንድ interesting fact ልንገራችሁ። አንድ የፀሐይ ክብደት። እንግዲህ ፀሐይ ከዚህ ከምድር ሆነን፣ ሁላችንም ከዚህ ከምድር ሆነን ቀና ብለን ስናይ የምትታይ ነች። በጣም እንግዲህ ግዙፍ እንደሆነች ጠጋ ብሎ እንግዲህ ስናስባት ምን ያህል ግዙፍ እንደሆነች ለመገመት የሚጠቅም ነገር ልንገራችሁ። መሬት በፀሐይ ዙሪያ ከሚዞሩት ፕላኔቶች አንደኛዋ ነች። የመሬት እንግዲህ diameter ሯ 12742 ኪሎ ሜትር ነው የመሬት diameter ሩ። እንግዲህ አሁን ደግሞ የፀሐይን diameter ልንገራችሁ። ፀሐይ ደግሞ diameter ሯ 1.3 ሚሊየን ኪሎ ሜትር ነው። እንግዲህ ይህ ማለት ምን ማለት ነው? እጅግ በጣም ፀሐይ ከመሬት እጅግ በጣም በጣም ትልቅ ነች ማለት ነው። ይህም እንግዲህ በአጭሩ 109 እጥፍ ነች ከመሬት፣ በቃ በቀላሉ 109 እጥፍ ከመሬት ትበልጣለች። ስለዚህ ፀሐይ እጅግ በጣም ግዙፍ የሆነች ነገር ነች። So that ከዚህም ከምድርም ሆነን ከተለያዩ ቦታዎችም በ solar system በሷ ስርዓት ውስጥ በሷ solar system ውስጥ የሚዞሩት በሙሉ ትልልቅ አስትሮይዶች አሉ፣ ትልልቅ giant ፕላኔቶች አሉ፣ dwarf ፕላኔቶች አሉ። እነሱ ሁሉ እንግዲህ ፀሐይ ከነሱ ሁሉ በጣም የምትልቅ ትልቅዬ ነገር ነች ማለት ነው። ሁለት፣ የፀሐይ ሙቀት። እንግዲህ አሁንም ወደ መጀመሪያ ወደ ምድር ነው እና ያለ ነው፣ ከምድር ነው contrast ኡ የምናደርገው።
ከምድር ሆነን አንዳንዴ በጣም nervous የሚያደርግ አይነት ሙቀት ሁላችንም እንሞቃለን፣ ይሞቀናል። በተለያየ የምድር አካላቶች ሆነን ማለት ነው። እንግዲህ እኔ ያለሁት አዲስ አበባ ነው። ከአዲስ አበባ relate ላደርግላችሁ። አዲስ አበባ በ normal temperature ማለት ቀዝቃዛ ነው፣ ብዙም ሙቀት የሚባል አይደለም። ምክንያቱም በዓለም ላይ እነ ኮሎምቢያ፣ ኢራን አይነት በጣም ሙቀት ያለባቸው፣ አረብ ሀገሮችም እንደዚሁ በጣም relatively ሙቀት ያለበት ማሌዥያ አይነት ሀገሮች፣ ህንድ አይነት ሀገሮች አሉና እንግዲህ ከነሱ አንጻር ነው የማወራችሁ። ፀሐይ እዚህ ምድር ላይ ሆነን በጣም የሚሞቅበት nervous የሚያደርግበት ጊዜያቶች ሰፊ ናቸው። እንግዲህ ወደ ፀሐይ ደግሞ ስንሄድ ፀሐይ የውጭኛው የፀሐይ ክፍል፣ የወለል ክፍል፣ የውጭኛው ማለት ፀሐይ እንደዚህ ክብ ነገር ነች፣ perfect ክብ ነች ነው የሚባለው። የፀሐይ የውጭኛው የ surface ክፍሉ የሚባለው photosphere ነው። እዛ photosphere ላይ ያለው የሙቀት መጠን 5504 ዲግሪ ሴልሺየስ፣ 5504 ዲግሪ ሴልሺየስ በጣም ሙቀት ነው። እንግዲህ አስቡት፣ ምድር ላይ normally በጣም ሙቀት የሚባለው አሁን በናሳ ምርምር 15 ዲግሪ ሴልሺየስ ነው የመሬት የሙቀት average ተብሎ የሚያዘው 15 ዲግሪ ሴልሺየስ ነው። በዓለም ላይ ደግሞ እጅግ በጣም ሙቀት ተብሎ የተመዘገበው በኢራን 2005 ዓመተ ምህረት 70 ዲግሪ ሴልሺየስ ነው። እንግዲህ የፀሐይ የውጨኛው አካል photosphere የሚባለው 5504 ዲግሪ ሴልሺየስ ሙቀት አለው፣ which is በጣም ሙቀት። እንግዲህ ይሄ ነው በጣም የሚገርመው ነገር ማለት ነው። እና የውስጠኛውስ ክፍል ምን ያህል ይሞቃል ብለን ደግሞ ስንጠይቅ ማለት ነው 15 ሚሊዮን ዲግሪ ሴልሺየስ ይሞቃል። በጣም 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 ከፍተኛ የሙቀት ልኬት እንዳለው ነው እንግዲህ የሚያሳየው ማለት ነው። ፀሐይ እንግዲህ በጣም ግዙፍ የሆነ energetic የሆኑ particle ኦች እንዳሏት ከዚህ መረዳት እንችላለን ማለት ነው። ሶስተኛ interesting fact፣ በጣም የሚገርም fact፣ ፀሐይ እንግዲህ የስርዓተ ፀሐይ ወይም solar system የምንለው heart ነች ነው የሚባለው። Astronaut ኦች ወይም በዚህ በ helio science ላይ የሚመራመሩ physician ኦች የሚሉት ፀሐይ ልብ ነች የ solar system ነው የሚሉት። ምክንያቱም ቅድም መጀመሪያ አካባቢ ነካክቼላችኋለሁ ውድ የኢትዮ ቴክ ዩቲዩብ ቻናላችን ቤተሰቦች፣ በጣም ብዙ ፕላኔቶች ወደ 11 የሚሆኑ እኛ የምናውቃቸው ፕላኔቶች፣ ከዛም ውጭ ብዙ ፕላኔቶች አሉ፣ dwarf ፕላኔቶች አሉ፣ አስትሮይዶች አሉ፣ በጣም ትልልቅ የሆኑ giant የሆኑ ከምድር ብዙ እጥፍ የሚልቁ ማለት ነው አሉ። እና እነሱ ሁሉ በፀሐይ ዙሪያ ይዞራሉ ማለት ነው። እና እነኚህ ሁሉ በፀሐይ ዙሪያ የሚዞሩት ከ750 ሺህ በላይ ይሆናል ቁጥራቸው። አስትሮይዶች፣ ይሄ dwarf ፕላኔቶች፣ ፕላኔቶች Earth ን ጨምሮ፣ which is Earth ማለት ወይም መሬት የምንላት እኛ ያለንባት ምድር አንዱ ነች ማለት ነው። ከ750 ሺህ፣ which is amazing፣ የሚገርም ነው ይሄ። ሌላው አራተኛውና የመጨረሻው ከ amazing fact ኦች ስለ ፀሐይ ካዘጋጀሁላችሁ amazing fact ኦች የመጨረሻው የፀሐይ የስበት ኃይል ነው። የስበት ኃይል magnetic field ዷ እጅግ ከፍተኛ የሆነ የስበት ኃይል ወይም magnetic field ያለባት፣ ምድር ላይ ብዙ ነገሮች በዛ magnetic field የሚከናወኑበት ትልቅ magnetic field ከፀሐይ ይመነጫል። ይህም magnetic field ለምሳሌ የአየር ንብረት ወይም weather የምንለውን መለዋወጥ የሚያስከስተው ትልቅ የ world phenomena ነው፣ የዓለም phenomena ነው። እና ይሄ እንግዲህ የፀሐይ magnetic field የምድር ላይ ያለውን፣ ምድር ላይ ብቻ ሳይሆን በ solar system ላይ ያለውን በሙሉ weather የመሞቅ፣ የመቀዝቀዝ፣ በረዶ የመሆን እነኚህን ነገሮች የሚለዋወጥበት ዋነኛ ምክንያቱ፣ ቁልፍ ምክንያቱ የፀሐይ magnetic field ነው ማለት ነው። እንግዲህ ይህን ያህል ስለ ፀሐይ ያላትን interesting fact፣ በነገራችን ላይ በጣም ብዙ interesting fact አለ። ቅድም ነካክቼላችኋለሁ። የሃይድሮጅን ጋዞች በ nuclear fission የመዋሃድ ሂሊየምን ይፈጥራል። 90% of sun is hydrogen, 10% of sun is helium። 90% ኡ ሃይድሮጅን ነው፣ 10% ኡ ደግሞ ሂሊየም ነው የፀሐይና በ fusion በጣም በኒውክሌር በኃይለኛ ግጭትና ፍጭት በሃይድሮጅን ጋዞች በሚፈጥሩት ግጭት ማለት ነው ሂሊየም ጋዝን በመፍጠር የሚፈጠር ነገር እንደሆነ ቅድም ነግሬያችኋለሁ። በጣም ብዙ ዝርዝር ውስጥ አልግባባችሁ። የምትፈልጉ ከሆነ ግን ስለዚህ ማወቅ ውድ የኢትዮ ቴክ ዩቲዩብ ቻናል ቤተሰቦች እባካችሁን ከዚህ ቪዲዮ comment ስር እባካችሁን ተሳተፉና ጥያቄዎችን ጠይቁኝ። በደንብ በ detail እነግራችኋለሁ። ግን ብዙ interesting fact አላት ፀሐይ። የናሳው የአሜሪካ የጠፈር ምርምር ተቋም እንግዲህ Parker Solar Probe የሚባል የምርምር ሳተላይት አለው። በ2018 ዓ.ም. መጀመሪያም አካባቢ ነካክቼላችኋለሁ። 2018 ዓመተ ምህረት ላይ ወደ ፀሐይ አቅራቢያ ሳተላይት ሆና orbit እንድታደርግ የመጀመሪያው በሚባል ደረጃ በቅርበት እስከ 15 ሚሊዮን ኪሎ ሜትር ድረስ ፀሐይን ተጠግታ እያጠናች የነበረ፣ which is በጣም ቅርብ ማለት። በነገራችን ላይ ከዚህ በፊት እንደዚህ ተጠግቷት ያጠናም ጥናት የለም፣ እስካሁንም የታየ የለም። Parker Solar Probe የመጀመሪያዋ ነች። ስለዚህ በጣም የተሳካ ጥናት ላለፉት አንድ ዓመታት ከ2018 ጀምሮ እስካሁን ድረስ እያጠናች ነበረ።